ሌላ ሰው። በዶክተር ምህረት ደበበ ገብረ ጻድቅ። ሌላ ሰው።
ክፍል 1፣ የመዳረሻው መነሻ። 1. ግራጫ ነጭ የሚጠቁርበትና ጥቁርም የሚነጣበት ሰፊ ግዛት ነው። የሕይወት መልክ 10 እጁ ጥቁርና ነጭ፣ የቀረው ደግሞ ግራጫ ነው ሊባል ይችላል። ግራጫ የብርሃን ኩርፊያ ወይም የጨለማ ፈገግታ ሆኖ ይታያል። ወደ አንደኛው የወገነ ግን ደግሞ ሁለቱንም አጣምሮ የያዘ ቀለምም ይመስላል። በእርግጥ ግራጫ ቀለም አይደለም፣ የራሱን መልክ የለውም ብሎ መከራከርም ይቻላል። በሌላ በኩል ሁሉም ቀለማት በየመልካቸው የየራሳቸው ሰፊ የግራጫ ደርዝ አላቸው። ሰው የመሆን ሌላነትና ያውነትም በራሱ ሰፊ ግራጫነት ውስጥ ተሰውሮ ተገልጧል። እያንዳንዱ ሰው ሌላ ሰው፣ ሌላውም ሰው ያው እንደኛው ሰው መሆኑን መረዳት አንዱ ግራጫ የሕይወት አተያይ ነው። ዶክተር ሌላ ሰው ከገባበት የግራጫ ሐሳብ ውስጥ የእህቱ ስልክ መንጭቆ አወጣው። እያወራ ማሰብና እያሰበ ማውራት ከስራው የተማረው የዘወትር ልማዱ ሆኗል። ነጭና ጥቁር እይታዋ እየጋረዳት የእርሱን ግራጫ ዓለም መረዳት እንደተሳናት ከሚያስባት እህቱ ጋር መነጋገርና መግባባት እየተሳነው መጥቷል።
ምቴቴ፣ ምንም ብልሽ የኔ ሐሳብ ሊገባሽም ሆነ ሊስማማሽ አይችልም
አለ እጁን እያወናጨፈ ከበረንዳው ወርዶ ክሊኒኩ ግቢው ውስጥ ወዲያ ወዲህ እያለ። የስልኩ ሞገድ ከቢሮው ውስጥ እየተቆራረጠ ስላስቸገረው ነው ወደ ውጭ ወጣው። ከታላቅ እህቱ ጋር ቀዝቀዝ ብለው የጀመሩት የስልክ ወሬ ወደ ጋለ ንትርክ ተቀየረ።
የማይገባኝ ከሆነ ታዲያ ለምን አታስረዳኝም?
ብላ በደረቁ ስትስቅ የበለጠ ተበሳጨ። ሁልጊዜም እንደ ልጅ የምታየው ይመስለዋል።
እሺ፣ አንድ ጊዜ በደንብ ስሚኝ። ለኔ ስኬትና ምቾት ስትኖሪ የምታገኛቸው የሥራ ፍሬዎች ናቸው እንጂ የምትኖሪላቸው የህይወት ጥሪና ዓላማዎች አይደሉም። የመኖር ትርጉምን ሊሰጥ የሚችል ኃይል በውስጣቸው የለም። እኔ ወደ ሀገር ቤት የተመለስኩት የህይወቴን ጥሪ ለመፈጸምና እድሜ ልኬን ሲያሰቃዩኝ ለኖሩ ጥያቄዎች መልስ ለማግኘት ነው። ይህንን ደግሞ ለንጹህም ላስረዳት
ብሎ ሳይጨርስ አቋረጠችው።
ስማ ሌላ፣ በማየሞት እኔ ያንተን የማያልቅ የፍልስፍና ዲስኩር መስማት ሰልችቶኛል። ደግሞ እድሜ ልክህን ስትሰቃይ እንደኖርክ አላውቅም ነበር
አለች ብስጭት፣ ምጸትና ትዕግስት ማጣት በተሸከመ ድምፅ። የ11ኛ ክፍል ተማሪ ሆኖ ወደ አሜሪካ ሲሄድ ተቀብላ ያስተናገደችውና ያስተማረችው እሷ ናት። በመካከላቸው የ15 ዓመት ልዩነት በመኖሩ እንደ ሁለተኛ እናቱ ነው የሚያያት።
እሺ ቆይ ምን አድርግ ነው የምትይኝ? እዚህ የጀመርኩትን ነገር ሁሉ በትኜ ብድግ ብዬ እንድመጣ ነው የምትፈልጊው? ብመጣስ ለምኑ ነው? ከዚህ በኋላ ሁሉም ነገር ተበላሽቷል። ስለዚህ ወደዚህ ያመጣኝን ጉዳይ ከጫፍ ሳላደርስ መመለስ አልችልም
አለ ቁርጥ ባለ ድምፅ። ሊግባቡ እንደማይችሉ ቢገባውም ተስፋ ሳይቆርጥ የንግግሩን አቅጣጫ ቀይሮ ሁኔታውን ሊያስረዳት ያደረገው ሙከራ ሊሳካለት አልቻለም።
ስማ ሌላ፣ ሚስትህንና ልጆችህን ለአንዴና ለመጨረሻ ጊዜ ለማጣት ካልፈለክ ይሄ ብቸኛው ዕድልህ ነው። ቆይ አንተ ግን ምንድነው የነካህ ነገር? ቢያንስ ልጆቹ አያሳዝኑህም? እሷስ ብትሆን በዚህ ሀገር ኑሮ ሁለት ልጆች ይዛ ላይ ታች ስትማስን ምንድነው ልብህን እንዲያደነደነው?
አለች። የልጆቹና የሚስቱ ነገር ሲነሳ ሰውነቱ ሲግል ተሰማው። ውስጡ ማልቀስ ቢፈልግም ስሜቱን እንደምንም ተቆጣጠረው። ሰው በሌለበት ጫካ መሃል ወይም በተራራ ጫፍ ላይ ቆሞ እሪ ብሎ መጮህ አማረው። ሳያስበው የውጭው በር ጋር ሲደርስ ጥበቃው ስላልነበሩ በሩን ከፍቶ እግሩ ወደ አመራው አቅጣጫ ወጥቶ ሄደ። እህቱ ስታወራ ጆሮው ቢሰማትም በጭንቅላቱ ውስጥ ባለው የሐሳብ ጫጫታ ተውጦ በቀጭኗ የጠጠር መንገድ ቁልቁል ወረደ። ስልኩ ድንገት ሲቋረጥ አየት አደረገውና ከእጁ ላይ አሽቀንጥሮ ሊወረውረው ፈለገ። እጆቹን እሱሪው ኪስ ውስጥ ከቶ በጸጥታ ቁልቁለቱን መራመድ ቀጠለ። ከዋናው አስፋልት ከመግባቱ በፊት ካለች አንዲት ሱቅ ገብቶ ፓኮ ሮዝማን ሲጋራ ገዛ። ከ15 ዓመት በኋላ ሲጋራ በእጁ ሲነካ የመጀመሪያ ጊዜው ነው። ወዲያው ወደ ዋናው መንገድ እንደታጠፈ አንዲት ትንሽ ካፌ በረንዳ ላይ ተቀመጠ። ከፓኮ ያወጣትን ሲጋራ እያፍተለተለ አመነታ። ሲጋራዋን እያነደደ በሚወጣው የሚጉተለተል ጭስ ውስጥ ታፍኖ የውስጥ ስቃዩን ሊደብቅ ፈለገ። ቡና እንደወረደ አዘዘና ደጋግሞ በረጅሙ ተነፈሰ። መራራውን ጥቁር ቡና በትኩሱ ፉት ፉት ብሎ ጨለጠው። ከብዙ ትግል በኋላ ያወጣትን ሲጋራ እያመነታ ወደ መጣችበት መለሳት። ሙሉ ፓኮውን ጨምድዶ ከባዶ ሲኒ ውስጥ ጨምሮ ጠቀጠቀው። ሂሳቡን ከሲኒው ማስቀመጫ ስር አስቀመጠና ወደ ዋናው መንገድ ገብቶ እግሩን ተከትሎ ተጓዘ። ፀሐያማ ሆኖ የዋለው የአዲስ አበባ ሰማይ ከወደ ሰሜን ምስራቅ በመጣው ጥቁር ደመና ሲሸፈን ከተማይቱ ፈክቶ የዋለ ፊቷን ባንድ ያጨፈገገችው። ሰማዩን ያጨለመው ዶፍ ያረገዘው ደመና የተሸከመውን ውሃ ከተማይቱ ላይ ለመዘርገፍ አቆብቁቦ ልብን በሚሰነጥቅ መብረቀ ነጎድጓዱ እያንባረቀ በማን አለብኝነት መጣው መጣው ይላል። ሳር ቅጠሉን እያነሳና እየጣለ የሚያፏጨው ነፋስ ደግሞ የደመናውን ክምር ከሰማዩ ገጽ ላይ ሊያባርር ይመስል በምታ ነጋሪት አይነት ጥድፊያ ከወዲያ ወዲህ ይራወጣል። የኃያላኑ ሰጣ ገባ ያስጨነቃቸው ሕያዋን ፍጥረት ከመጠለያቸው ገብተው ሊሸሸጉ በየአቅጣጫው ይጣደፋሉ። የውሾች ጩኸትና የሰዎች ሩጫ፣ የታክሲዎች ውክቢያና የዛፎች ሿሿታ የፈጠረው ድብልቅልቅ ትርምስ ብረሩ ብረሩ የሚያሰኝ ልብ የሚያባባ ስሜትን ያጭራል። የአየሩ ቅዝቃዜና የሰማዩ ጥቁረት ሲጨምር መዝነቡ ቁርጥ እየሆነ መጣ። ሁኔታው ያላማረው ሌላ ሰውም ፍጥነቱን ጨምሮ ወደ ክሊኒኩ አቅጣጫ ተመለሰ። ወደ ቀጭኗ መንገድ ሲደርስ መንጠባጠብ የጀመረው ዝናብ በአንድ ጊዜ መዓተ ዶፉን ዘረገፈው። እግሬ አውጭኝ ሮጦ የውጭው ደጅ ጋር ሲደርስ በሩ ከውስጥ ተቆልፎ ስለነበር መግባት አልቻለም። ባለ በሌላ አቅሙ እያንኳኳ ከበሩ ስር ለመጠለል ሞከረ። ጥበቃው ሰምተው እስኪከፍቱለት ድረስ ሁለንተናው በውሃ ተጠመቀ። እስከ ቤቱ ሊሸኙት ዣንጥላቸውን ቢያስጠልሉትም የበሰበሰ ዝናብ አይፈራም አይነት ትቷቸው ሮጠ። በረንዳው ላይ ደርሶ ከላይ እስከ ታች በልብሱ የተሸከመውን ውሃ ሲጨምቀው ትንሽ ጎርፍ ፈጠረ። ሰው ሁሉ በየቢሮው ተወሽቆ ስለነበር ማንም አላየውም። በጎን ባለው በር ወደ ራሱ ቢሮ እንደገባ በፍጥነት ልብሱን ቀየረ። ጠዋት ለስፖርት መስሪያ ከያዘው ቦርሳ ውስጥ ያለውን ልብስ ሲለውጥ አጥንቱ ውስጥ የገባው ብርድ ትንሽ ጋብ አለለት። ሰዓቱን ሲያይ ለ11 ሰዓት ሩብ ጉዳይ ይላል። ከውሃ ማጣሪያው ውስጥ የፈላ ውሃ ቀድቶ ሻይ ቅጠል ጨመረና ራሱን ለማሞቅ ሞከረ። ተጠቅሞበት የማያውቀውን ከወደ ጥግ ያለውን የእሳት ማንደጃ ቀረብ ብሎ አየው። ውስጡ የተረበረበው ፍልጥ እንጨት የአንዳጅ ያለህ ይመስል ደረቱን ገልብጦ ተጋድሟል። ወደ ካርድ ክፍል ደውሎ የጽዳት ሰራተኛዋን እንዲልኩለት ነገራቸው። በሩን አንኳኩታ አንገቷን ብቅ ስታረግ ሰላም ካላት በኋላ
ደጅ ወጥቼ ዝናብ ወርዶብኝ በብርድ መሞቴ ነው ባክሽ። እዚህ ምድጃ ውስጥ ያለውን እንጨት እሳት ብታያይሽልኝ ብዬ ነው። ክብሪትና ጋዝ ነገር ካለ በቂ ነው
አላት። ውይ በሞትኩት፣ ብርዱ እኮ እንዲሁም አጥንት ይሰብራል። መጣው እስኪ ብላ በሩን መልሳ ዘጋችው። ብዙም ሳትቆይ እሳቱን አያይዛለት ስትወጣ ሶፋውን ሳብ አድርጎ ወደ እሳቱ ተጠግቶ ተቀመጠ። የበለጠ እንዲነድ እየቆሰቆሰ ብርዱ ያቆረፈዳቸውን እጅና እግሩን ጠጋ አድርጎ ለማሞቅ ሞከረ። ከተቀመጠበት ተነስቶ ትንሽ ወዲያ ወዲህ ሲል ቆየ። ወደ ጓሮ ከሚያሳየው ሰፊ መስኮት አንጻር ሄዶ እጁን ጨበጥ ላላ እያደረገ ጥቂት ቆመ። አሁን ዝናቡ ሙሉ ለሙሉ ቆሟል። በየዛፉ ቅጠል ላይ የተከማቸው ውሃ ወደ መሬት ይንጠባጠባል። ለመጥለቅ ጥቂት የቀራት ጀንበር የመጨረሻውን ሙቀት አልባ ቀይ ብርቱካናማ ቀለሟን ፈንጥቃ በወረደው ዶፍ ለተወገሩ ፍጡራን ሐዘኔታዋን የምትገልጽ ትመስላለች። ሁሉም ነገር ረጭና ጸጥ ብሏል፣ ከሌላ ሰው ውስጠ ነፍስ በቀር። ወደ ሥራ ጠረጴዛው ዞረና ተጀምረው የተከፈቱ ጥቂት መጽሐፍቱን እየዘጋ ቆለላቸው። ከ2 ዓመት በፊት ከሚስቱና ከሁለት መንትያ ልጆቹ ጋር የተነሱትን ፎቶ ከጠረጴዛው ላይ አንስቶ በጥንቃቄ ማጤን ጀመረ። ወንበሩን አሽከርክሮ ወደ መስኮቱ አስጠግቶ ተቀመጠ። ደጅ ደጁን እያየ ፈዘዘ። አሁን ፀሐይዋ ሙሉ ለሙሉ ጠልቃለች። ድንግዝግዝ ያለ የአመሻሽ ብርሃን በአካባቢው ላይ ተንሰራፍቷል። አይኖቹ በእንባ ግጥም ሲሉ የሚተናነቀውን ሳግ ለመቆጣጠር ምራቁን ዋጥ አደረገ። ፎቶውን ቀስ ብሎ ወደ ነበረበት መለሰው። ጠረጴዛው ላይ በአፍጢሙ የተደፋ ሌላ ፎቶ አነሳና ለቅጽበት አይቶ አስተካክሎ አስቀመጠው። በልጅነቱ ከአባቱ ጋር ሲላፉ የተነሱት ነው። አባቱ ጥንቁቅ፣ ጽዱና ትጉህ ሰራተኛ እንደነበሩ ትዝ ይለዋል። ሰው ሁሉ እንዴት ይፈራቸው እንደነበር አሁንም አይኑ ላይ አለ። በፖሊስ ኮሚሽንና በማዕከላዊ ምርመራ ውስጥ ለረጅም ጊዜ ሰርተዋል። አብዮቱ ሲፈነዳ የመቶ አለቃ ነበሩ። በአጭር ጊዜ ወደ ከፍተኛ ማዕረግ ከተሸጋገሩ ጥቂት መኮንኖች አንዱ ናቸው። በደጅ እንደ አንበሳ አስፈሪ፣ እንደ መብረቅ አስደንጋጭ ቢሆኑም እቤት ውስጥ ግን ተጫዋች፣ ደስተኛና ቤተሰባቸውን አፍቃሪ ነበሩ። የሁለትነታቸው ነገር ዛሬም ለእርሱ ምስጢር ነው። በደርግ ምትክ ኢህአዴግ ስልጣን ሲይዝ ነገሮች በፍጥነት ተለዋወጡ። መታሰራቸውን ሲሰማ ድንጋጤው ለረጅም ጊዜ አልለቀቀውም ነበር። ከ13 ዓመታት እስራት በኋላ ነበር በጤና መታወክ ምክንያት የተፈቱት። ከእስር ቤት ወጥተውም ብዙም ሳይቆዩ ከጥቂት ወራት ሕመም በኋላ አረፉ።
ከመሞታቸው በፊት ለተወሰኑ ሳምንታት ቢሆንም ጥሩ ጊዜ አብሯቸው አሳልፏል። ሰምቶ የማያውቀውን በደም የተቀባ ታሪካቸውን ያጫወቱት ያኔ ነበር። እስር ቤት እያሉ የጻፉለትን ረጅም የማስታወሻ ደብዳቤ የሰጡት ያኔ ነበር። አሳዛኝና ዘግናኝ የኑዛዜ ትረካቸውን ባነበበ ቁጥር የሌላ ሰው ታሪክ እንጂ የደግ ተጫዋች አባቱን ታሪክ የሚያነባ አይመስለውም። በሕመምና በእርጅና የወደቀ ሰውነታቸውና በሐዘንና በጸጸት የተሰበረ መንፈሳቸው ከፊቱ አይጠፋም። በእነዚያ የመጨረሻ ቀናት ውሃ ቀርቶ ለመጠጣትና የገዛ ሰውነታቸውን ደግፈው ለመቀመጥ እንኳን አቅም አጥተው ነበር። በሰለለ ድምፃቸው ሲያወሩ፣ የዛሉ እጆቻቸውን ለማንቀሳቀስ ሲሞክሩ ያሳዩት የነበረው ስቃይ አይኑ ላይ ድቅን አለበት። በደከሙ እጆቻቸው ጠንካራ እጆቹን ይዘው ከጎደጎዱ አይኖቻቸው ውስጥ የመጨረሻ እንባቸው በተሸበሸበ የፊት ቆዳቸው ላይ ክብልል እያለ የነገሩት የመጨረሻ ቃል አይረሳውም። በእንባ የተሞሉ የራሱን አይኖች ጠረግ ጠረግ አድርጎ ጠቃሚ ፋይሎችን ቆልፎ ከሚያስቀምጥበት መሳቢያ ውስጥ የእርሳቸውን ማስታወሻ አውጥቶ እሳቱ አጠገብ ሄዶ ተቀመጠ። ድንገት የሆነ ሐሳብ በአእምሮ ውስጥ ሽው ሲል ደነገጠ። ሐሳቡን እህቱ ናት ከሳምንት በፊት በልቡ ውስጥ የዘራችበት።
በአባታችን ጸጸትና በትክክል ያልተኖረ ሕይወት አዙሪት ውስጥ ራስን አትክተት። የሁሉም ሰው የአደራ ኃላፊነት የራሱን ሕይወት መኖር እንጂ በወላጆቹ ቆዳ ውስጥ ገብቶ የእነሱን ውድቀትና ጸጸት ማከም አይደለም
የሚለው ቃሏ ትዝ አለው። ለመጀመሪያ ጊዜ በአባቱ የአደራ ቃል የታሰረ መስሎ ተሰማው። ስሜቱን አልወደደውም። ደብዳቤውን ማንበብ ሲጀምር ስሜቱን የሚጨቁን ሆኖ ታየው። አባቱ ያደረጓቸውን ስህተቶችና ብዙ ጸጸቶች የሚገልጹትን የመጀመሪያ ገጾች አንድ በአንድ ያነብና ጭምድድ አድርጎ ይዛቸዋል። ከዚያም እጁ ውስጥ እንደ ኳስ የተድቦለቦለውን ወረቀት ከሚነደው እሳት ውስጥ ሲወረውረው ቦግ ብሎ ይነዳል። ወረቀቱ ወደ አመድ ሲቀየር እንደገና የሚቀጥለውን ክፍል ማንበብ ይጀምራል። ወደ መጨረሻው ገጽ አካባቢ ሲደርስ የያዘውን ገጽ ጮክ ብሎ ለራሱ ማንበብ ጀመረ።
ልጄ ሌላ፣ እኔ አባቴን አይደለሁም፣ ብፈልግም መሆን አልችልም። አንተም እኔን አባትህን ሳትሆን ሌላ ሰው ነህ። አባቴ ጭቆናን ዕጣ ፈንታው አድርጎ የተቀበለ ጎስቋላ ጭሰኛ ገበሬ ነበር። ኑሮውን ከአምላክ የተሰጠ የ40 ቀን ዕድሌ ብሎና ተቀብሎ ኖረ። መወለዱም ሳይታወቅ በልጅነቱ አርጅቶ በድህነት እንደማቀቀ ሞተና በተወለደበት ሰፈር ተቀብሮ ተረሳ። እኔ ደግሞ የእሱን ፈለግ አልተከተልኩም። ገና በልጅነቴ ዕጣ ፈንታዬን በእጅ አደረግኳት። የሕይወቴን ድርሻ ከማንም አልለምንም፣ ሊከለክለኝ የሚችልም አንዳች ሰው የለም የሚል ጠንካራ እምነት ነበረኝ። የማንም አሽከር አይደለሁም፣ ለማንም ጌታ መሆን አልፈልግም ብዬ ለራሴ ማልኩ። በወቅቱ አገር የተንቀጠቀጠላቸውን የደጃዝማች መክቴ ብቸኛ ልጅ የነበረችውን ያንተን እናት ያገባኋት ያለማንም እርዳታ ያለማንም ልመናና አቤቱታ ነበር። ፈተናው ቀላል አልነበረም። ያጋጠሙኝ መሰናክሎች ሁሉ ወደ ላይ ያወጡኝ መሰላሎቼ ናቸው። መሰላል ያላደረግከው ችግር ብቻ ነው መቀበሪያ ገደል የሚሆንብህ። መፈቀርና መከበር ሰዎች የሚሰጡ ችሮታ ሳይሆን ላቀረብክላቸው ማንነት የምታገኘው ምላሽ ነው። የፈለግኩትን አገኘው፣ ያሰብኩትን ሆንኩኝ። በዚህ ትኩስ የወጣትነትና የስኬት ዕድሜ ላይ እኔና አብዮቱ እኩል ፈነዳን ብል ማጋነን አይሆንም። አብዮቱ የቸገረውን ሁሉ ነፃ የሚያወጣ የድህነት ማክተሚያና የጭቆና ማብቂያ ብቸኛ ጎዳና ለመሆኑ ጥርጣሬ አልነበረኝም። የእኛ ትውልድ የሶሻሊዝምን ትርጉም ለማወቅና የኮሚኒዝምን ፋይዳ ለመረዳትም ሆነ ለመጠየቅ ደንታውም ጊዜውም አልነበረውም። አሮጌውን ማፍረሱ ላይ ስንረባረብ አዲሱ ምን ሊሆን ይችላል የሚለው ጥያቄና ሐሳብ አላስጨነቀንም ነበር። የተፈጠረው እንደ ኤሌክትሪክ የሚነዝር የለውጥ ማዕበል ከነሙሉ ውበቱና ግለቱ ለኛ አዲስ ሃይማኖት ጎራ፣ የነጻነት ጮራ፣ የብልጽግና ጎዳናና የጭቁኑ ሕዝባችን ብቸኛ ብሩህ ተስፋ ሆኖ ታየን። ወዲያው ከውጪ ወረራና ከውስጥ ተቃውሞ ሲቀሰቀስብንና ከግራ ከቀኝ ሲያጣድፈን የማያባራ ወታደራዊና አብዮታዊ ቁጣ በውስጥ የተቀሰቀሰ። አየህ፣ ቁጣ ደግሞ ጨካኝና እብድ ያደርግሃል። የአብዮቱን ጠላቶች የደመሰስን መስሎን የአገሪቷን ምርጥ ልጆች ጨረስናቸው። ነጭ ሽብር አወጀብን ያልነውን ጸረ ሕዝብ ኃይል በቀይ ሽብር አጋይተን ያሸነፍን መሰለን። ነገር ግን በድርብ የሽብር እሳት አንድ ትውልድ ፈጅተን ባዶ ቀፎ ታቅፈን ቀረን። አብዮት ለሚባል ሐሳብ ክቡር ሰው እንደ ቅጠል ረገፈ። አብዮታዊት እናት ሀገር ወይም ሞት በሚል መፈክር ራሷን እናት ሀገርን በአመጽ ገመድ አንቀን ገደልናት። የልጆቿን ሬሳ በየአደባባዩ ጥለን የድል ጮቤ እየረገጥን ቀለድንባት።
የያዛትን ገጽ ለመጨምደድም እሳት ውስጥ ለመጣልም አቅም አጣ። ማንበቡን አቋርጦ የቀሩትን ጥቂት ገጾች ከጎኑ ሶፋ ላይ አስቀመጠውና ወደ መታጠቢያ ቤት ሄደ። ፊቱን ለሰስ ባለ ውሃ ታጥቦ ከመስታወቱ ውስጥ ባለው የራሱ ምስል ላይ አፈጠጠበት። ጸጉሩና ጢሙ ማደግ ጀምሮ ሌላ ሰው ሳያስመስለው አልቀረም። በግዱ ፈገግ እያለ አገጩን አሻሸ። የለበሰውን የስፖርት ቱታ ጃኬት ሙሉ ለሙሉ ዘጋው። መስኮቱ አጠገብ እንደገና ቆሞ ይህንን ደብዳቤ ማቃጠሌ ልክ ነው አይደለም እያለ ወደ ቢሮ ተመለሰ። ወደ ጓሮ ከሚያሳየው ትልቅ መስኮት አንጻር ቆሞ ደጅ ደጁን እያየ እየጨላለመ ያለው ደጅ ላይ መልሶ አፈጠጠበት። በዚህ መሃል አንድ ነገር ከፊቱ ካለው የመስኮቱ መስታወት ጋር ሲላተም ከሐሳቡ ነቃ። በዚያው ቅጽበት ከመስታወቱ ላይ ተንሸራታ ወደ ታች ስትወድቅ ወፍ መሆኗን ገመተ። በመስታወቱ በኩል ወደ ታች ሊያያት ቢሞክርም አልቻለም። የደጁ ብርሃን በመደብዘዙ በውሃ ልኩ አንጻር ካሉት አበቦች መሃል ወድቃ ተሸጉጣ ሊሆን ይችላል ብሎ አሰበ። መስኮቱን ሲከፍተው ከደጅ ያለው ቀዝቃዛ የነፋስ ሽውታ ፊቱን ሲገርፈው የወፎቹና የነፍሳቱ ጫጫታ ደምቆ ከጆሮ ሲዘልቅ ከገባበት ሐሳብ ውስጥ ሙሉ በሙሉ ነቃ። ሳያይ እንዳይረግጣት እየተጠነቀቀ በመስኮቱ ዘሎ ወጣ። ሳርና አበቦቹን እየገላለጠ ቢፈልጋትም ሊያገኛት አልቻለም። በመጨረሻ ከአንድ ጥግ ላይ የሚንቀሳቀስ ነገር አይቶ ጠጋ ሲል በጀርባዋ ክምብል ብላ አገኛት። የሞተች መስሎት አዘነ። ብድግ አድርጎ ሲይዛት ትንሽ ተንፈራገጠችና እግሮቿን ሰብስባ የሞተች ይመስል ጸጥ አለች። ዙሪያ ገባውን ቃኘና በወጣበት መስኮት ተመልሶ ገባ። በእጁ እንደያዛት በአንድ ጣቱ እያባበሰ የቆሰለች ወይም የደማች መሆኗን ለማየት ሞከረ። የክንፏ ላባ ከመዘበራረቁ በቀር ምንም አላገኘም። እየደከመ ካለው እሳት ፊት ለፊት ተቀመጠና የበለጠ አገላብጦ መረመራት። የከፋ ቁስለትም ሆነ ተስፋ ሰጪ የሕይወት ምልክት ስላላየባት የሚያደርገውን አጥቶ ከፊት ለፊቱ ወደ ሙቀቱ ጠጋ አድርጎ አስቀመጣት።
ከሶፋው ላይ ያስቀመጠውን የተጀመረ የአባቱን ደብዳቤ አንስቶ ማንበብ ቀጠለ።
አሁን ልቦናዬ ተመልሶ ሳስበው ሕዝቦቿን ካልሆነ በእውነት አገር ስንል የነበረው ምኑን እንደሆነ አይገባኝም። ልጆቿ ካለቁና ከተሰደዱ እናትነቷ ምኑ ላይ ይሆን ብዬ እንገበገባለሁ። ዛሬ ያለፈውን ዞር ብዬ ሳየው የሚሰማኝ ባዶ ጩኸት ነው። የመፈክር፣ የስብሰባ፣ የዘመቻና የፓርቲ ጩኸት፣ የወላድ እናቶች ለቅሶ፣ የሕፃናት እሪታ፣ የወጣቶች ሰቆቃ፣ የቦምብ ፍንዳታ፣ የጥይት ሩምታ፣ የታንክ ጓጓታ አሁንም በልቤ ውስጥ ያስተጋባል። የሚታዩኝን በደም የተጨማለቁ እስር ቤቶች፣ በሬሳ የተሞሉ ጉድጓዶች፣ በቁስለኛ የተጨናነቁ ሆስፒታሎች፣ በነፍሰ ገዳይ የተሞሉ መንገዶችና በእብሪተኛ ካድሬዎች የታጨቁ አዳራሾች ከዓይነ ሕሊናዬ ላወጣቸው አልችልም። ጎስቋላ አገር ወስደን በጣረ ሞት የምትንፈራገጥ ምድር አስረከብናችሁ። ኩሩ ሕዝብ ተቀብለን ፈሪ መንጋ አስቀረንላችሁ። ለለውጥ የተራበና ለመስዋዕትነት ራሱን የሰጠ ምርጥ ትውልድ ይዘን ተነስተን ቅስሙ የተሰበረና ለጥቅም የነሆለለ ጨካኝ ትውልድ ትተንላችሁ ሄድን። ሀብታምን ማጥፋት ድሃን እንደማያበለጽግ፣ የተማረን መጨረስ ማይማንን ምሁር እንደማያደርግ የገባን እጅግ ዘግይቶ ነበር። ለዛውም ዛሬም በቅጡ ከገባን። የተቃወሙንን ሁሉ አስወግደን ያለ ደጋፊ ስንቀር ግራ ገባን። በትውልድ ደምና በሕዝብ እንባ ላይ የገነባ ነው የአብዮት ጣዖት ሲፈረካከስ ማመን አቃተን። ምሬትና ብሶት የወለደው በጥላቻና በበቀል የተሞላ ተተኪ ኃይል በስፍራችን ሲተካ ፍዳችን ገና ተጀመረ እንጂ እንዳላለቀ ተረዳሁ። ባለፉት 13 ዓመታት ሙሉ ወህኒ በነበርኩበት ጊዜ ይህንን ሁሉ እያሰቡ ከመንገብገብ በቀር ምን ስራ ነበረኝ ብለህ ነው ልጄ? የእኛን ስህተትና የሆነውን ነገር ከሆነልኝ በዓይነ ሥጋ ላጫውትህ ካልሆነም በጽሑፍ ላስቀርልህ ሳልችል እንዳልሞት በየቀኑ ጸሎት አድርሻለሁ። ከወር በኋላ እንደምትመጣ ባውቅም ነገ የሚሆነው አይታወቅምና ህመሜ ታገስ ሲልልኝ ነው በየመሃሉ የጻፍኩት። በዚህ ሁሉ ጸጸትና ተስፋ መቁረጥ ውስጥ የሚታየኝን ጭላንጭል የተስፋ ብርሃን ላወራህ ነው ዋናው ፍላጎቴ። በተለይ የስነ ልቦናና የአእምሮ ሕክምና ማጥናትህን ከተረዳው ወዲህ አንድ ምኞት ውስጤ ይነድ ጀምሯል። ምኞት ብቻ ሳይሆን የአባትነት አደራም ማስተላለፍ ኃላፊነቴ እንደሆነ ይሰማኛል። የምሰጥህ አደራ ምንም የገዘፈ መስሎ ቢታይህም የማይቻል ግን እንዳይመስልህ። እኔ ባንተና እንዳንተ ባሉ ልጆቻችን ላይ ትልቅ እምነት አለኝ። በእርግጥ ብዙ እንደማልኖር አውቀዋለሁ። የሚቆጨኝ የአንተን ልጆች ሳላይ መሞቴ ነው። ግን የህይወት ግዴታ ነውና አንዱ ትውልድ ሲሄድ ሌላ ትውልድ ይተካል። ባንተና በልጆቹ ውስጥ እኔም እኖራለሁ። አሁን ይልቁን ጊዜህን ሳላባክን ወደ አደራ ኑዛዜ ልግባ። በረጅሙ ደብዳቤ እንዳላታከትኩ አምናለሁ።
አንብቦ የጨረሳቸውን ገጾች ላለማቃጠል አሰበና ከጎኑ ወርወር አደረገው። ከፊት ለፊቱ ያለችውን ወፍ እንደገና አንስቶ ማሻሸት ጀመረ። ጠረጴዛው ላይ ካለው የጠርሙስ ውሃ ውስጥ እጁ ላይ አፈሰሰና አፏን ለመንከር ሞከረ። ትንሽ ስትንፈራገጥ በደስታ ብድግ አለና ወደ መታጠቢያ ቤት ይዟት ሄደ። በቀስታ ቀዝቃዛውን የቧንቧ ውሃ እላይዋ ላይ ሲለቀው ከእጁ ለመውጣት እየታገለች ክንፎቿን ማንቀሳቀስ ጀመረች። ወደ ቢሮ ይዟት ተመለሰና እጁን ከፍ አድርጎ ሲይዝላት አንድ ሁለት ጊዜ ለመብረር ሞክራ አቅቷት ወደቀች። ጥቂት ቆይታ ቢሮ ውስጥ ወዲያ ወዲህ በረረችና በዚያው አጋጭቶ በጣላት መስኮት በኩል ተመንጥፋ በረረች። ክፍያም ምስጋናም ሳትሰጥ መሄዷ ቅያሜ አልፈጠረበትም። መልካሙን ተመኝቶላት በመስኮቱ የሚገባውን ቀዝቃዛ ነፋስ እየተቀበለ ትንሽ ቆየና የቀረውን የአባቱን ማስታወሻ ለመጨረስ ወደ መቀመጫው ተመለሰ።
ሀገሪቱ የደማች የቆሰለች ብዙ ሕክምና የሚያስፈልጋት ናት። ትውልዱ በስቃይና በጦርነት በፍርሃትና በሽብር ስነ ልቦናው የተሰለበና ማንነቱ የተዘረፈ ሆኗል። ኢትዮጵያችን ያለፉት ክፍለ ዘመናት ቁስልና የግፍ አበሳ ሳይሽርላት የከፋውን ሰቆቃ በእኛ እጅ በግድ ተጋተች። እኛ ስልህ የቱንም ቡድንና ጎራ ሳይሆን የእኛን ትውልድ ማለት ነው። ወደደም ጠላ፣ አወቀም አላወቀም ሁሉም ሰው ይህንን ጠባሳ ይዞ ይዞራል። በውጪ በስደት የምትኖሩትም ሆነ እዚህ በሀገር ቤትም ያለነው አሸንፎ ስልጣን የያዘውም ተሸንፎ የሸሸውም ወጣቱም ጎልማሳውም ወንዱም ሴቱም ገጠሬውም ከተሜውም በድርቅ በጦርነት በድህነት በጭቆና በስጋት በፍርሃት ማንነቱን የተዘረፈ ህልውናውን የተገፈፈ ህዝብ ነውና የማይታይ የህሊና ቁስሉንና የልቦና ጠባሳውን ተሸክሞ ይዞራል። ልጄ፣ ሙያህን የፈረንጅ ሀገር ሐኪም ሆነህ የአሜሪካንን ምቹ ኑሮ ለማጣጣም ብቻ ብትጠቀምበት ትልቅ ክስረት ነው። አቅም ሳይከዳህ ጉልበትህ ሳያልቅ ወደ ህዝብህ ተመለስ፣ ወደ ሀገርህ ግባ። የቆሰለውን የአገሪቱን ነፍስ እያከማችሁ የተፈረካከሰውን የኢትዮጵያዊነት ክብርና ማንነት ፈልጋችሁ ከወደቀበት አንሱት። የዚህን ምስኪን ህዝብ ፍርሃቱንና ድንጋጤውን አርግቡለት። ጥላቻና አለመተማመን፣ ጭካኔና ስግብግብነት የበሽታ ምልክቶች ናቸው እንጂ የጤነኛ ሰው የሰለጠነ ህብረተሰብ ባህሪያት አይደሉም። አለመደማመጥ፣ ልዩነትን መፍራት፣ በኩራት ተወጥሮ በበታችነት ስሜት መሰቃየት፣ ሌላውን ጥሎ ትልቅ ለመሆን መሞከር ሁሉ የተሸነፈ ማንነት፣ የዘቀጠና የተቀጠቀጠ ስብዕና መገለጫዎች ናቸው። ለነገሩ ላንተ ምኑን እነግርሃለሁ፣ ያለፈው ይበቃል። አሁን ግን ፈረንጆቹ የእኛን ማንነትና ምንነት እንዲያስተምሩን የምንጠብቅበት ጊዜ አይደለም። ትልቅነትን ከውስጣችን ታላቅነትንም በመካከላችን ፈልገን ልናገኝ ያስፈልጋል። አፍሪቃን ሊመራና የጥቁር ሕዝብ አርያ ሊሆን የሚችል ሕዝብ በጦር መሳሪያ ጥንካሬ ወይም ባለፈ ታሪክ ላይ የሙጥኝ በማለት አይፈጠርም። በህብረተሰብ የጅምላ ጫጫታ ውስጥ የጠፋውን ግለሰባዊ የስብዕና ማንነትና ድምፅ ፈልጋችሁ አገኙት። ስታገኙት ደግሞ በራስ ወዳድነትና ስግብግብነት በተጠላለፈ ግለ ፍቅር ከንቱ ሆኖ እንዳይቀር፣ በመናናቅና በመናቆር እንዳይጠፋ የአንድነቱን ገመድ የህብረ ማንነት መለያ ሀገራዊ ነፍሱን አስጨብጡት። ስልጣኔ የሚፈጠረው በግለሰብ ነጻነትና በማህበረሰባዊ ኃላፊነት መካከል ባለው ሚዛን ላይ ነው። ግለሰብን እየገደሉ ሀገር ሀገር ማለት ቀልድ ነው። ሀገራዊ ኃላፊነትና ማንነት እንደ ኳስ እየለጉ ነጻነትና መብት እያሉ ማላዘንም ትርጉም የለውም። የኢትዮጵያንና የልጆቿን ፈውስና እድገት፣ ብልጽግናዋንና ከፍታዋን በሰው ሕይወት ክቡርነትና እኩልነት ላይ መስርቱት። ሰው መሆን በራሱ እጅግ የከበረ ምስጢርና ድንቅ የጥበብ መደምደሚያ ነው።
ሰውነት ከጾታና ከዕድሜ በላይ ነው። ከብሔርና ቋንቋ ይረቃል። ከቁሳዊ ሀብትና ሃይማኖታዊ ቀኖናም ይገዝፋል። ያንተ ሥራ ይህንን በየልቦናውና በየቤቱ እንደገና መፍጠር ነው።
የአባቱን ማስታወሻ አንብቦ ሲጨርስ ከእሳት የተረፉትን ገጾች እንደያዘ ባደረገው ነገር ተደናግጦና ተጸጽቶ ከእሳቱ አካባቢ ዞር አለ። በግራ እጁ አጣጥፎ በያዛቸው ከእሳት የተረፉ ጥቂት ገጾች ከንፈሮቹን እየጠበጠበ በተደበላለቀ ሐሳብ ውስጥ ገብቶ ተናጠ። የትላንትን ጸጸትና ጥፋት በነገ ተስፋና ህልም ማከም ይቻላል ብሎ ለማመን ከራሱ ጋር ግብ ግብ ገጠመ። የብዙ ትውልድን መከራና አበሳ ለመፈወስና ለማዳን አባቱ እንደጻፉለት መልሱ በእርሱ እጅ ላይ አለ ብሎ ማመን ከበደው። ተስፋ መቁረጥና መሸነፍን አማራጭ አድርጎ ማየት ግን አልፈለገም። እንደ ወፏ ከፊቱ የተጎበረውን ጨለማ ሰንጥቆ ለመብረር ተመኘ።